ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። የአዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ ያጋጠመው አካባቢ በመልሶ ማልማት እንዲለማ ሊደረግ መሆኑ ተሰምቷል። በተደጋጋሚ የእሳት አደጋ ሰለባ የሆነው መርካቶ አደጋው ድንገተኛ ሳይሆን የተቀነባበረ ሊሆን እንደሚችል መረጃዎች ሲወጡ ነበር። ይህንንም ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል ትራምፕ ሰነድ አልባ ስደተኞችን በገፍ በጅምላ ከሀገር ለማባረር ጦሩን ወይንም መከላከያውን ሊጠቀሙ ይችላሉ ተብሏል። ዝርዝሩ በመረጃችን ተካቷል። በተጨማሪም የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣ ረቂቅ አዋጅ ላይ አዲስ መረጃ ስለመኖሩና ኢትዮጵያ በሩብ ዓመቱ ከግመል ስጋ ሽያጭ 470 ሺህ የአሜሪካ ዶላር ገቢ ማግኘቷን ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ዶናልድ ትራምፕ ሰነድ አልባ ስደተኞችን በገፍ በጅምላ ከሀገር ለማባረር ጦሩን ወይም መከላከያውን ሊጠቀሙ ይችላሉ ተብሏል። ተመራጩ የአሜሪካ ፕሬዝዳንት ትራምፕ በምርጫ ዘመቻ ወቅት ለደጋፊዎቻቸው በገቡት ቃል መሰረት ሰነድ የሌላቸው በሚሊዮኖች የሚቆጠሩ ስደተኞችን ወደ የመጡበት ሀገር ያባርራሉ ተብሏል። ለዚህም በመላ ሀገሪቱ አስቸኳይ የአደጋ ጊዜ አዋጅ ሊያውጁ እንደሚችሉ እንዲሁም ስደተኞቹን ለማባረር የአሜሪካ ጦር ሀብት ሊጠቀሙ እንደሚችሉም ተነግሯል። የጁዲሻል ዋች ፕሬዝዳንት የሆኑት ቶም ፊቶን ከዛሬ 10 ቀናት በፊት ትሩዝ በተሰኘው የትራምፕ የማህበራዊ ሚዲያ ላይ ቀጣዩ አስተዳደር በገፍ ስደተኞችን ከሀገር ለማባረር ብሔራዊ የአደጋ ጊዜ ሊያውጅ እና ወታደራዊ ንብረቶችንም ሊጠቀም እንደሚችል ጽፏል። ትራምፕም በትላንትናው ዕለት እውነት ነው ሲሉ የፊቶንን መረጃ አጋርተዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ቢሮ እንደገቡ የመጀመሪያ ስራቸው ስደተኞችን ከሀገር ማባረር እንደሆነ እየተነገረ ነው። በዚህም በርካታ ስደተኞች ከአሜሪካ ልንባረር ነው በሚል ከፍተኛ ጭንቀት ውስጥም ወድቀዋል። አንዳንድ ሰነድ የሌላቸው ስደተኞች የትራምፕ በጅምላ ስደተኞችን ማባረር የሚያተኩረው በወንጀለኞች ላይ ብቻ ነው የሚል ተስፋም አድርገዋል። ኢትዮጵያ በሩብ ዓመቱ ከግመል ስጋ ሽያጭ 470 ሺህ የአሜሪካ ዶላር ገቢ አገኘች። ኢትዮጵያ በ2017 በጀት ሩብ ዓመት ለውጭ ገበያ ካቀረበችው የግመል ስጋ ሽያጭ 470 ሺህ የአሜሪካ ዶላር ማግኘቷን የእንስሳት ልማት ኢንስቲትዩት አስታውቋል። በኢንስቲትዩቱ የሶሺዮ ኢኮኖሚክስና እሴት ሰንሰለት አስተዳደር ዘርፍ አስተዳዳሪ ዶክተር ሳህሉ ሙሉ እንደተናገሩት ኢትዮጵያ ባለፈው ዓመት ለመጀመሪያ ጊዜ የግመል ስጋን ለውጭ ገበያ አቅርባለች ብለዋል። ምንም እንኳን ኢትዮጵያ በግመል ሀብቷ የምትታወቅ አገር ብትሆንም ከዚህ ቀደም እንደ ግመል ያሉ የእንስሳት ስጋ አቅርቦት ለገበያ የማቅረብ ስራ ሳይሰራ በመቆየቱ የኢትዮጵያ የግመል ስጋ በዓለም አቀፍ ገበያ ላይ በዋጋ ተወዳዳሪ መሆን ሳይችል ቀርቷልም ብለዋል። አንዳንድ ሀገራት ባሳዩት ፍላጎት የተነሳ ከቅርብ ጊዜያት ወዲህ ኢትዮጵያ የግመል ስጋን ለውጭ ገበያ ማቅረብ ችላለች ያሉት ዶክተር ሳህሉ በዚህም እየታየ ያለው ውጤት የሚያበረታታ ሆኖ ቀጥሏል። በሩብ ዓመቱ እንዲሁም ከግመል ስጋ ወጪ ንግድ የተገኘው አፈጻጸም ጥሩ ውጤት የታየበት እንደሆነም ገልጸው 470 ሺህ የአሜሪካ ዶላር ገቢ ተገኝቷል ሲሉም ጨምረው ተናግረዋል። ለግመል ስጋ ከፍተኛ ፍላጎት ካላቸው ሀገራት መካከል ሳውዲ አረቢያ ዋነኛዋ የገበያ መዳረሻ ሀገር መሆኗም ተገልጿል። ለኢንዱስትሪ ማቀነባበሪያዎች በቂ የእርድ እንስሳና ሌሎች ግብዓቶች እንዲሟሉ መደረጋቸውንም በዘርፉ ጥሩ ውጤት እንዲመዘገብ አስተዋጽኦ አድርጓልም ተብሏል። በሌላ በኩል በድንበር አካባቢ የሚስተዋለውን ህገወጥ የእንስሳት ዝውውር እንቅስቃሴን ለማስቆም የተደረገው ስራ ጉልህ ሚና እንደነበረው ዶክተር ሳህሉ አስረድተዋል። በቀጣይ ለዘርፉ ልዩ ትኩረት በመስጠት ከግመል ስጋ ወጪ ንግድ የሚገኘውን ገቢ ለማሳደግ የሚያስችሉ ስራዎችን እንደሚያከናውኑም ተጠቅሷል። የግመል ወተት ተፈላጊ በሆነባቸው በአፍሪካ፣ በገልፍ ሀገራትና በሌሎች የዓለም ሀገራት የግመል ስጋን በስፋት ለሽያጭ ለማቅረብ እንደሚሰራም ተመላክቷል። እንዲሁም ሌሎች የግመል ስጋ ተቀባይ መዳረሻ ሀገራትን የማፈላለግና ከግመል ስጋ የሚገኘውን የወጪ ንግድ ገቢን ለማሳደግ እንደሚሰራም ነው የተነገረው።
የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣ ረቂቅ አዋጅ ለንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አቀረበ። በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ በሚኒስቴር መስሪያ ቤቱ የቀረበውን የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የወጣ ረቂቅ አዋጅ ላይ ከአስረጂዎች ጋር ተወያይቶበታል። በውይይቱም ቀደም ሲል የነበረውን አዋጅ 838/2006 ላይ የቁጥጥር ክፍተትን ስለነበረበት የረቂቅ አዋጁ መውጣት በነዳጅ ግብይት ላይ የሚከሰተውን ብክነትና አጠቃላይ በነዳጅ ዘርፉ ላይ የሚታየውን ችግር ለመቅረፍ ድርሻው ከፍተኛ መሆኑን የቋሚ ኮሚቴው ሰብሳቢ የተከበሩ ወይዘሮ አሻ ያህያ ጠቅሰዋል። መንግስት ህዝብን በማህበራዊና ኢኮኖሚያዊ ዘርፎች ለመደገፍ የድጎማ ስርዓትን ተከትሎ እየሰራ ቢሆንም በነዳጅ ቁጥጥር፣ ግብይትና ብክነት ላይ የሚታዩ ችግሮች ስላሉ ችግሮቹን ከስር መሰረታቸው ለመቅረፍ ረቂቅ አዋጁ ትልቅ ድርሻ እንደሚኖረው የተከበሩ ወይዘሮ አይሻ አስረድተዋል። የቋሚ ኮሚቴው ምክትል ሰብሳቢ የተከበሩ አቶ አስቻለ አላምሬ በበኩላቸው ነዳጅን ከአስመጪው እስከ ተጠቃሚው ድረስ ዘመናዊና በቴክኖሎጂ የታገዘ እንዲሆን ለማድረግ ረቂቅ አዋጁ ትልቅ ፋይዳ እንዳለውም አብራርተዋል። የነዳጅ ግብይትና የነዳጅ ማደያዎች ተደራሽነት ህጋዊነትን ለማረጋገጥ የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም የነዳጅና ኢነርጂ ባለስልጣን ርብርብ ማድረግ እንደሚገባቸውም አስገንዝበዋል። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስተር የሆኑት ዶክተር ካሳሁን ጎፌ እንደተናገሩት አሁናዊ የነዳጅ አቅርቦት ስርጭትና አጠቃቀም ላይ ብክነት ስላለና ችግሩን ለመፍታት ረቂቅ አዋጁ የማይተካ ሚና አለውም ብለዋል። የዋጋ ማስተካከያ ይደረጋል በሚል እሳቤ ነዳጅ እያለ ነዳጅ የለም ብለው የሚዘጉ ማደያዎች መኖራቸውንም ሚኒስተሩ ጠቅሰዋል። ረቂቁ በአስመጪዎች፣ አከፋፋዮችና ማደያዎች ላይ ህጋዊ ስርዓትንም ለመዘርጋት አስፈላጊ መሆኑን አስረድተዋል። በተደረገው ክትትል የጎረቤት ሀገራትን በነዳጅ ለመቀለብ የተዘጋጁ ማደያዎች መኖራቸውን ሚኒስተሩ በመድረኩ ገልጸው በ2 ወራት ብቻ የነዳጅ ማስተካከያ ባለመደረጉ 35 ሚሊዮን ብር ዕዳ ሊመጣ እንደቻለም ተጠቅሷል። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር የሆኑት ወይዘሮ ሰሃረላ አብዱላ በበኩላቸው እየተስፋፋ የመጣውን የኮንትሮባንድ ተጋላጭነትን ለመቀነስና ነዳጅን ለተጠቃሚዎች ለማድረስ ረቂቅ አዋጁ አስፈላጊ መሆኑን አብራርተዋል። በቋሚ ኮሚቴው ተነስተው መቀነስና መጨመር ያሉባቸው አስተያየቶችን በግብዓትነት እንደሚወስዱም ገልጸዋል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። በአዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ ያጋጠመው አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ ቀረበ። ከአንድ ወር ባነሰ ጊዜ ውስጥ ባለፈው እሁድ ዕለት ለሁለተኛ ጊዜ የእሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኘው አካባቢ የአደጋ ደህንነት መስፈርትን ባሟላ መልኩ በመልሶ ማልማት እንዲለማ ምክረ ሀሳብ ቀርቦበታል። ምክረ ሀሳቡም ያቀረቡ የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን ናቸው። ባለፈው እሁድ ህዳር 8 2017 እኩለ ቀን ገደማ የእሳት አደጋ የደረሰበት የመርካቶ ገበያ ስፍራ በተለምዶ ድንች ተራ የሚል ስያሜ ያለው ነው። ስፍራው ከ2 ሳምንት በፊት በተመሳሳይ አደጋ ከፍተኛ ጉዳት ደርሶበት ከነበረው ነባር የገበያ ማዕከል በቅርብ ርቀት ላይ የሚገኝ ነው። የእሁዱ ቃጠሎ የደረሰበት ስፍራ በነባር የገበያ ማዕከል ላይ የሚነግዱ ነጋዴዎች ንብረቶቻቸውን የሚያስቀምጡበት መጋዘን እንደነበር የአካባቢው ነዋሪዎችም ተናግረዋል። የእሳት አደጋው ጌሾ ግቢ ተብሎ በሚጠራ ስፍራ ከሚገኘው መጋዘን በተጨማሪ በአቅራቢያው የሚገኙ መደብሮችና መኖሪያ ቤቶች ላይም ውድመት አድርሷል። አደጋው በደረሰበት ዕለት በስፍራው የተገኘው ኢትዮጵያ ኢንሳይደር በርካታ የአካባቢው ነዋሪዎችና ነጋዴዎች የእሳት ቃጠሎ ወደ ሌሎች የገበያ ማዕከሎችና መደብሮች እንዳይዛመት በስጋት ሲያስተውሉ ተመልክቻለሁ ብሏል። የተወሰኑ የአካባቢው ወጣቶች ከእሳት አደጋ ተከላካይ ሰራተኞች ጋር በመሆንም ቃጠሎውን በቁጥጥር ስር ለማድረግ ርብርብ ሲያደርጉም ተስተውለዋል። በአንድ ሰዓት ተኩል ውስጥ በቁጥጥር ስር የዋለው ለሁለተኛ ጊዜ ያጋጠመው የእሳት አደጋ ለመከላከል 7 የውሃ ቦቴዎችንና 18 የአደጋ ተቆጣጣሪ ተሽከርካሪዎች ተሰማርተው እንደነበር የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ ገልጸዋል። ከነዚህ ተሽከርካሪዎች በተጨማሪ የኮሚሽኑና የቀይ መስቀል ማህበር አምቡላንሶች በአደጋው ጉዳት የደረሰባቸውን ግለሰቦች ወደ ሕክምና ተቋማት ሲወስዱ እንደነበርም ታውቋል።
በእሳት አደጋው ሶስት የአካባቢ ነዋሪዎችና ሁለት የኮሚሽን ሰራተኞች ላይ ቀላል ጉዳት መድረሱን አቶ ንጋቱ ተናግረዋል። ከ2 ሳምንት በፊት በዚሁ አካባቢ በደረሰው ተመሳሳይ አደጋ ዘጠኝ ሰዎች መጎዳታቸውን የአዲስ አበባ ፖሊስ ኮሚሽን ማሳወቁም አይዘነጋም። የእሁዱ አደጋ ከደረሰበት ጊዜ ጀምሮ እስከ ትላንት ረፋድ ድረስ የአዲስ አበባ ፖሊስ ኮሚሽን ባልደረቦች አካባቢውን በገመድ በማጠር ጥበቃ ሲያደርጉ እንደነበርም ለማወቅ ተችሏል። ክልከላውን አልፈው ለመግባት ሲሞክሩ የነበሩ ነዋሪዎችና ነጋዴዎች የፖሊሱ አባላት ወደ ቦታው እንዳይጠጉ በኃይል ሲከለክሉ እንደነበርም ተሰምቷል። ፖሊሶችና የእሳት አደጋ ተከላካይ ሰራተኞች ከመድረሳቸው በፊት ግን የተወሰኑ ነጋዴዎች ንብረታቸውን ከቃጠሎ ማትረፍም ችለዋል። በዚህም ምክንያት በአደጋው የከፋ ጉዳት አለመድረሱን የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አስረድተዋል። ቃጠሎ በቁጥጥር ስር ከዋለ በኋላም ነጋዴዎች ንብረታቸውን ከአካባቢው ለማራቅ ሲጥሩም ታይተዋል። በስፍራው የነበሩ ነጋዴዎች እንደሚሉት አካባቢው በተደጋጋሚ የእሳት አደጋ እያጋጠመ በመሆኑ ምክንያት መንግስት ከስፍራው ያነሳናል የሚል ከፍተኛ ስጋትም አላቸው። የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን አካባቢው ለአደጋ ተጋላጭ በሚል አስቀድሞ መለየቱን የገለጹት አቶ ንጋቱ በቦታው ተመሳሳይ ችግር እንዳያጋጥም ምክረ ሀሳብ ማቅረቡንም አስረድተዋል። ያቀረብነው ምክረ ሀሳብም ቦታው እንደ አዲስ በመልሶ ማልማት ወይንም የአደጋ ደህንነት መስፈርትን ባሟላ ደረጃ በጠበቀ መልኩ መገንባት ይኖርበታል ነው። ምክረ ሀሳቡን ተቀብሎ በመልሶ ማልማት ለመስራት የተጀመሩ ስራዎች እንዳሉም መረጃዎች አለን። በሂደት ላይ ነው ያለው፣ ታምኖበታል። ምናልባትም በዚህ ዓመት ሊጀመር ይችላል ብዬ አስባለሁ ሲሉም አቶ ንጋቱ ለኢትዮጵያ ኢንሳይደርም ተናግረዋል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቹ የተከታተላችሁትን ይመስሉ ነበረ። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ መረጃ እስከምንገናኝ ድረስ ሰናይ ጊዜ።